ሰላም ጤና ይስጥልን ውድ የተከበራችሁ የሁሉ ስፖርት አድማጮቻችን፣ በየሳምንቱ የምናቀርብላችሁ ስፖርት ነክ ዶክመንተሪ ፕሮግራማችንን ይዘንላችሁ መጥተናል። ተከታተሉን፣ ሀሳብ አስተያየታችሁንም አጋሩን። አድማጮች፣ በሌንስ የፕሮፌሽናል የእግር ኳስ ሕይወቱን የጀመረው ፈረንሳዩ ቁመተ መለሎ የመሃል ተከላካይ ራፋኤል ቫራን በማድሪድ የቻምፒዮንስ ሊግ ምሽቶች በድል አሸብርቆ፣ በላሊጋው ደምቆ የጎልማሳነት መገባደጃው ላይ ላንክሻየር ግዛት የደረሰው ጀብደኛው፣ ዝምተኛውና ቆፍጣናው ተከላካይ የፈራረሰውን የማንቸስተርን የመከላከል አጥርን ዳግም ይገነባል ቢባልም ከአርጀንቲናዊ ማርቲኔዚ ጋር ተጣምሮ ጥሩ ጅማሮን ቢያደርግም እነዛ ብርቱ እግሮቹ ግን በተደጋጋሚ ለጉዳት ተዳርገው የፈለገውን ያሰበውን ሳያሳካ ሳያስበው የሴሪያውን ክለብ ኮሞን ተቀላቅሎ በዛም በተደጋጋሚ በደረሰበት የጉልበት ጉዳት በ31 ዓመቱ ጫማውን ሰቅሏል። አድማጮች፣ ዛሬ ከስፖርት የታሪክ አምዳችን ስለ ራፋኤል ቫራን የእግር ኳስ ሕይወት ከየት እስከ የት የሚለውን ታሪክ በዳሰሳ ከሀሳብ ባህር እያስቀዘፍኳችሁ የመርከቧ ካፒቴን እኔ ሆኜ ከሌንስ ማድሪድ፣ ከማድሪድ ማንቸስተር፣ ከማንቸስተር ኮሞ የጀግናውን የእግር ኳስ ሕይወት እኔ አዘጋጅ እና አቅራቢ አማኑኤል ዘውዴ አስዳስሳችኋለሁ። እስከ ፕሮግራማችን ፍጻሜ አብሮነታችሁ አይለየኝ። በፈረንሳዩ ሊል ከተማ የተወለደው ራፋኤል ቫራን ፈረንሳይ ካፈራቻቸው ዝምተኛ ኮከብ ተጫዋቾች መካከል አንዱ ነው። ቫራን የእግር ኳስ ሕይወቱን የጀመረው በሊል አሮንድስሜንት ለሀገሩ ክለብ ሄሌሜስ በመጫወት በ7 ዓመቱ ነበረ። በክለቡ 2 ዓመታትን ካሳለፈ በኋላ በ2002 ከደርቢ ዱ ኖርድ ተቀናቃኞችና ከትውልድ ከተማው ክለብ ሊል የተወሰነ ፍላጎት ቢኖራቸውም ነገር ግን ያንን ፍላጎት ትቶ የፕሮፌሽናል ክለብ ሌንስን ተቀላቀለ። በሌንስም በርካታ ዓመታትን በአካል ብቃትና በቴክኒክ በመዳበር ራሱን አሳድጓል። ወደ ዋናው ቡድንም በ17 ዓመቱ በመቀላቀል ለቡድኑ በተለያዩ ጨዋታዎች ላይ በመሰለፍ መጫወት ችሏል። May 8 2015 ቫራን በሕይወቱ የማይረሳት፣ በደማቅ ቀለም አድምቆ በሕይወት መዝገብ ላይ የጻፋት ቀን ናት። ምክንያቱ ደግሞ የመጀመሪያ ጎሉን ሌንስ ከኬን ጋር አቻ በተለያየበት ጨዋታ ላይ የአቻነቷን ጎል ማስቆጠር ችሏል። የፕሮፌሽናል ጨዋታውን በ17 ዓመቱ ለሌንስ ማድረጉን የታሪክ ማህደሩ ያውሳናል። ከዚያም ከረዥም ዓመታት የልጅነት ክለቡ ቆይታ በኋላ በፕሮፌሽናል የእግር ኳስ ሕይወቱ የስኬትና የዝና ጣሪያ ላይ ወደ ከፍታው ከፍ ያደረገውን የእግር ኳስ ሕይወቱን ጉዞ ከፍ ወዳደረገው የአውሮፓው ኃያል ክለብ ሪያል ማድሪድን 2011 ላይ መቀላቀል ችሏል። በማድሪድ ቤትም ከ2011 እስከ 21 ባሉት 10 የውድድር ዘመናት 3 የላሊጋ ዋንጫዎችን፣ አንድ የኮፓ ዴል ሬ፣ አራት የቻምፒዮንስ ሊግ ዋንጫዎችንና አራት የፊፋ የዓለም የክለቦችን ዋንጫዎችን ጨምሮ 18 ዋንጫዎችን ማሸነፍ ችሏል። የተጫዋቾቻቸው ዕድሜ ሲገፋ ምቾት የማይሰጣቸው የማድሪዱ ባለረብጣ ዶላሩ ባለቤት ፔሬዝም በበቅተንሃል በሚል እሳቤ ለላንክሻየሩ ግዛት ማንቸስተር ዩናይትድ አሳልፈው ሰጡት። በ3 ዓመታት በማንቸስተር የውድድር ዘመኑም ሁለት ዋንጫዎችን ማሳካት ችሏል። ሆኖም ግን በተለያየ ጊዜ በሚያጋጥመው ጉዳት ምክንያት በቂ ጨዋታ ማድረግ ስላልቻለ እንደ አውሮፓውያን አቆጣጠር 2024 እንግሊዝን ለቆ በነፃ ዝውውር አዲስ የተሻሻለውን የሴሪያውን ክለብ ኮሞን ተቀላቅሏል። በርካታ ፕሮፌሽናል ጨዋታዎችን ሀገሩን በመወከልም በተለያዩ የዕድሜ ደረጃ ላይ ሆኖ መጫወት ችሏል። አውሮፓ ዋንጫና ዓለም ዋንጫንም ታላቅ የዓለም የእግር ኳስ ስኬቶችን ከሀገሩ ጋር ማሳካት ችሏል። ለሀገሩም 93 ጊዜ በመሰለፍ አምስት ግቦችን ከመረብ ላይ ማሳረፍ ችሏል። በጸባዩ ምስጉን፣ ዝምተኛ፣ ቆፍጣና፣ የተሰጠውን ኃላፊነትን በአግባቡ የሚወጣ፣ በተለያዩ ዓለም አቀፍ ዝናን ባተረፉ አሰልጣኞች የሰለጠነ፣ ለሁሉም ታክቲክ የተመቸ፣ የስፖርት ዲሲፕሊንን የተላበሰ፣ ለብዙ የፈረንሳውያንና በዓለም ላሉ በስፖርት አፍቃሪያን ዘንድ ተምሳሌትነትን ያተረፈ፣ በዝምታው ውስጥ ሆኖ በርካታ ስኬቶችን የተጎናጸፈው የክፍለ ዘመናችን እግር ኳስ ተጫዋች ነው። ነገር ግን የቁርጡ ቀን ግን እንዲህ በ31 ዓመቱ ይመጣል ብሎ ማንም አልጠበቀም ነበረ። ለአዲሱ ክለብ ኮሞ ጨዋታ በማድረግ ላይ እያለ በ23ኛው ደቂቃ ላይ ባጋጠመው የጉልበት ጉዳት ለብዙ ሳምንታት ከሜዳ ርቆ የሰነበተው ቫራን ከፕሮፌሽናል እግር ኳስ ራሱን ማግለሉንና ጫማ መስቀሉን ገልጿል። ማን ይህን ገመተ? ማንስ ይህንን አሰበ? የማይሆን የሚመስለውን እውነት ግን ቫራን ለመላው አድናቂዎቹና የስፖርት አፍቃሪያን በሙሉ ልብ ሰባሪውን ዜና አበሰረ። ፈረንሳዩ የመሃል ተከላካይ ቫራን በሌንስ የጀመረው ፕሮፌሽናል ሕይወቱ በማድሪድ አሸብርቆ ደምቆ ለመጨረሻ ክለቡ 23 ደቂቃዎችን ብቻ ተጫውቶ እግር ኳስን በደረሰበት የጉልበት ጉዳት ምክንያት በ31 ዓመቱ ከእግር ኳስ ራሱን አግልሏል። በአጠቃላይም ለክለብና ለሀገሩ 593 ፕሮፌሽናል ጨዋታዎችን ማድረግ የቻለው ቫራን 30 ግቦችንም ከመረብ ማሳረፍ ሲችል 8 ለጎል የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል። 1472 ደቂቃዎችን፣ 88323 ሰከንዶችን ለአገርና ለክለብ መጫወት የቻለው ቫራን የ32 ቢጫ ካርድና የሁለት ቀይ ካርድ ሰለባም ነበረ። ፕሮፌሽናል የእግር ኳስ ሕይወቱን በሻምፒዮንስ ሊግ፣ በኮፓ ዴል ሬይ፣ በአውሮፓ ዋንጫ፣ በዓለም ዋንጫ፣ በኤፍኤ ካፕና በብዙ ስኬቶች ደምቆ መላው የስፖርቱ ማህበረሰብ ተሰናብቷል። አድማጮች፣ ይህ ከስፖርት የታሪክ ማህደራችን ስለ ቁመተ መለሎ የመሃል ተከላካይ ፈረንሳዊ ራፋኤል ቫራን አጭር የእግር ኳስ ሕይወት ታሪክ ነው። አዘጋጅቼ ያቀረብኩላችሁ እኔ አማኑኤል ዘውዴ ነኝ። ስላዳመጣችሁ እናመሰግናለን። ሀሳብ አስተያየታችሁን አጋሩን። እንዲሰራላችሁ የምትፈልጉት ዶክመንተሪ comment ላይ አድርጉ። ኦል ስፖርት page ኣችንን በፌስቡክ፣ በቴሌግራም ላይ follow አድርጉን፣ ተከታተሉን። እናመሰግናለን።